ትኩረት ሁሉ ወደ ኢየሱስ፣ ወደ ኢየሱስ፣ ዓይኖች ሁሉ ወደ ኢየሱስ፣ ወደ ኢየሱስ፣ ወደ ኢየሱስ።
ጌታን እጅግ አድርገን እናመሰግናለን። ዛሬ ደግሞ አብረን ጥቂት ከዚሁ ከእግዚአብሔር ቃል ጋር አብረን እንቆያለን። በያላችሁበት ቦታ ሆናችሁ ላበረታታችሁ እፈልጋለሁ። መጽሐፍ ቅዱሳችሁን አንስታችሁ ከመጽሐፍ ቅዱሳችሁ ጋር ለመገናኘት፣ መጽሐፍ ቅዱስ እንዲያወራችሁ ለእግዚአብሔር ቃል ለመንፈስ ቅዱስ እድል እንድትሰጡ በጌታ ፍቅር ላሳስባችሁ እወዳለሁ። ምክንያቱም ዛሬ ላይ የሚሰማ ነገር የበዛበት ብቻ ሳይሆን ሰው በሚሰማው ነገር የተጠመደበት፣ የሚወሰድበት፣ ሊሰማ ያለውን ለሰው ሕይወት የሚሆነውን ነገር ሁሉ ሰው የሚጥልበት ደረጃ ላይ እንደደረስን በብዙ መልኩ እየተገለጠ እንዳለ እናውቃለን። ከዚህ የተነሳ እግዚአብሔር በመጽሐፍ ቅዱስ በኩል በመጽሐፍ ቅዱስ ውስጥ እንዲናገረን፣ እንዲናገራችሁ፣ ከጌታ ጋር በዚህ በእግዚአብሔር ቃል ውስጥ ማለፍ እንዲሆንላችሁ ላበረታታችሁ እወዳለሁ። ጊዜ ከዚህ የተነሳ መጽሐፍ ቅዱሳችን ዛሬም መልእክት አለው። መጽሐፍ ቅዱስ በየዕለቱ ሰው ከሚያነበው ከየትኛው መጽሐፍ፣ ጋዜጣ እንዲሁም በሚዲያ ከሚተላለፉ መልእክቶች ሁሉ የበለጠ ብቻ ሳይሆን ሕይወት ነው። ከዚህ የተነሳ መጽሐፍ ቅዱስ ስለ መንፈስ ቅዱስ ጌታ ኢየሱስ ሲናገር መንፈስ ቅዱስ በመጣ ጊዜ ብሎ ሐዋርያትን ሲያሳስባቸው እንሰማለን። ሐዋርያትን መንፈስ ቅዱስ በመጣ ጊዜ ያሳስባችኋል ይላል። ምንድን ነው የሚያሳስበው? እግዚአብሔር በልጁ በኩል ወደ ምድር ያመጣውን ሰማያዊ መልእክትን ከሚያሳስብበት መንገድ አንዱ መንፈስ ቅዱስ ነው። መንፈስ ቅዱስ ማንኛውም ሰው በሚገባው ሁኔታ የእግዚአብሔርን ዘላለማዊ ፕሮግራም፣ የእግዚአብሔርን ዘላለማዊ ሐሳብ ሊሰጥ ሊያስተላልፍ ይችላል። ከዚህ የተነሳ በዚህ ዘመን፣ በዚህ ወቅት፣ በዚህ ጊዜ ከመንፈስ ቅዱስ ጋር የምንገናኝበት፣ መንፈስ ቅዱስ ያመጣውን ደግሞም ስለ ኢየሱስ ክርስቶስ የተነገረውን የሚያሰማውን መልእክቶች የምንቀበልበት ጊዜ እንጂ መልእክት ለመቀበል፣ መልእክት ለመውሰድ ወዲና ወዲህ መልእክቶችን ፍለጋ የምንሯራጥ ሰዎች መሆን የለብንም። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 4 ቁጥር 22 ላይ እጅግ የሚያስደንቅ ነገር ተናግሮ እናያለን፣ እናገኛለን። ይህም ደግሞ ጌታ ኢየሱስ ክርስቶስ ከተናገረው ነገር አንዱ አታውቁም የሚል ነው። ሁላችንም የዮሐንስ ወንጌል ምዕራፍ 4 መልእክት በጣም በሰፊው የሚነገር ተወዳጅ መልእክት የሆነ፣ ለብዙዎችም ደግሞ ወደ ጌታ መምጣት እግዚአብሔር በነሱ ሁኔታ የተገናኛቸው መልእክትም እንደሆነ ይነገራል ደግሞም ነው። በዚህ በዮሐንስ ወንጌል ምዕራፍ 4 ላይ የተጻፈው ሁላችሁም እንደምታውቁት ኢየሱስ ከአንድ የሰማርያት ሴት ጋር እንደተነጋገረ የሚያበስር መጽሐፍ ነው፣ ወይም ደግሞ የመጽሐፍ ክፍል ነው። አንድ አይሁዳዊ ከሰማርያ ሴት ጋር ያወራበትን ታሪክ የምናነብበት ክፍል ነው። ክፍሉ እጅግ ሰፊ ነው። መልእክቱ እጅግ ሰፊ ነው። ነገር ግን የዚህ መልእክት ዋና ሐሳብ ለምን እንደተጻፈ፣ ጌታ ኢየሱስ ክርስቶስም ደግሞ ከዚህ ሴት ጋር የመገናኘቱ ምስጢር ምን እንደሆነ አብረን እንመለከታለን።
በዚሁ ምዕራፍ ላይ በዮሐንስ ወንጌል ምዕራፍ 4 ቁጥር 22 ላይ ኢየሱስ ክርስቶስ ወደ ሰማርያ ለመሄድ ግድ እንደነበረው፣ ግድ እንደሆነበት መጽሐፍ ቅዱሳችን ይነግረናል። ለምንድን ነው ጌታ ኢየሱስ ክርስቶስ ወደ ሰማርያ ለመሄድ ግድ ያለው? ለምን ጌታ ኢየሱስ ክርስቶስ ወደ ሰማርያ ለመሄድ ተነሳ? በእርግጥ ሴትየዋን ብቻ ለማግኘት፣ ሴትየዋን ለማዳን፣ እንዲሁም ደግሞ በሰማርያ የነበሩትን ሕዝቦች ወደ እግዚአብሔር ለመመለስ ብቻ ይሆንን? የእግዚአብሔር ልጅ የክርስቶስ ኢየሱስ ተነስቶ ወደ ሰማርያ መሄድ ለመግባትም ግድ ያስባለው ነገር፣ ከዚህ ለመግባት ግድ ካስባለው ነገር በስተጀርባ ያሉ ነገሮች፣ ያሉ ምስጢሮች ምንድን ናቸው? በጣም በስፋት ከሚነገረው ነገር አንዱ ጌታ ኢየሱስ ክርስቶስ እቺን ሴት በሰማርያ ከተማ በሚገኘው የያዕቆብ ምንጭ በሆነው ስፍራ ላይ እንዳገኛት፣ ይህም ደግሞ የያዕቆብ ምንጭ የሆነው በአባባል በመጠራት ደረጃ ሲካር ይባል እንደነበረ መጽሐፍ ቅዱሳችን በዚሁ በዮሐንስ ወንጌል ምዕራፍ 4 ላይ ይነግረናል።
ስለዚህ በዚህ ስፍራ ላይ መጽሐፍ ቅዱሳችን እንደዚህ ብሎ የዮሐንስ ወንጌል ምዕራፍ 4ን ያስተምረናል። ፈሪሳውያን ከዮሐንስ ይልቅ ኢየሱስ ብዙ ደቀ መዛሙርት እንዳፈራና እንዳጠመቀ ሰሙ። ዳሩ ግን ያጠመቀው ኢየሱስ ሳይሆን ደቀ መዛሙርቱ ነበሩ። ጌታም ይህንን እንዳወቀ ይሁዳን ለቆ ወደ ገሊላ ተመልሶ ሄደ። በሰማርያም በኩል ማለፍ ነበረበት። ስለዚህ በሰማርያ የያዕቆብ ልጅ ለዮሴፍ፣ ያዕቆብ ለልጁ ለዮሴፍ በሰጠው ቦታ አጠገብ ወደ ነበረች ሲካር ወደምትባል ከተማ መጣ። ሲካር ወደምትባል ከተማ መጣ። ይህ ቦታ በሰማርያ ከተማ ውስጥ የሚገኝ ያዕቆብ ለልጁ ለዮሴፍ የሰጠው ርስት ላይ ያለ ቦታ ነው። ስለዚህ ጌታ ኢየሱስ ክርስቶስ ወደዚህ ሲመጣ ዓላማ ነበረው። ያለ ፕሮግራም አይደለም ጌታ ኢየሱስ ክርስቶስ ወደዚህ ወደ ሰማርያ የመጣው። ምናልባት ብዙ ጊዜ እየሰማን ያለነው ነገር ወደ ሰማርያ የመጣው ለዚች ሴት፣ በዚች ሴትም በኩል ብዙዎችን ለመድረስ እንደሆነ ብዙ ትምህርቶች በዚህ ተሰጥተዋል። ይህም ትክክል ነው። ግን እግዚአብሔር ጌታ ኢየሱስ ክርስቶስ ወደዚህ ስፍራ እንዲሄድ በመንፈስ ቅዱስ ምሪት ወደ ሰማርያ እንዲገባ እስከ ክርስቶስ መምጣት፣ ክርስቶስም እስከዚችኛዋ ሰዓት ድረስ ወደ ሰማርያ እስከሚገባበት ጊዜ ድረስ በእስራኤልና ማለትም በታችኛው እስራኤልና በላይኛው በ10ሩ ነገዶችና በሁለቱ ነገዶች ተከፋፍለው ስላሉ ማለት ነው። ሰሜናዊ እስራኤልና ደቡባዊ እስራኤል በመባል ባሉ መካከል ከነበረ ጊዜ ዘመን ካስቆጠረ ቅሬታ የተነሳ በመካከላቸው ወዳለው ነገር ወይም ወደ አንዱ ወደ ሌላው፣ ሌላውም ወደ አንዱ አይነካካም ነበር፣ አይቀላቀልም ነበር፣ ወደዛም ደግሞ አይገቡም ነበር። ነገር ግን መጽሐፍ ቅዱስ ጌታ ኢየሱስ ክርስቶስ ወደ ሰማርያ ማለፍ ነበረበት ብሎ ይነግረናል። በድሮ ትርጉም ግድ ሆነበት የሚል ቃል ነው የምናገኘው። ቁልፍ ቃል በዚህ ቦታ ላይ የምናገኘው አንድ ነው። እሱም ደግሞ ሲካር የሚል ነው። ሲካር የሚለው ቃል የግሪክ ቃል ሲሆን ሲካር ማለት የተሳካ
ማለት ነው። የተሳከረ የሚል ትርጓሜ አለው። ስለዚህ እዚህ ቦታ ላይ የምናገኘው አንድ ቁልፍ የሆነ ቃል አለ። ያም ቁልፍ ቃል ሲካር ወደምትባል ተብላለች። ይሄ ከተማ ሲካር የተባለ አንድ ስፍራ እንደነበረው፣ ያም ደግሞ ያዕቆብ ለልጁ ለዮሴፍ የሰጠው ምንጭ ጉድጓድ የነበረበት ቦታ ሲካር በመባል ይጠራ ነበረ። ይህ ሲካር በመባል የሚጠራው ቦታ በደቡባዊው እስራኤል ለነዛ የተሰጠው ስያሜም እንደሆነ ወይም ደግሞ ይሄ ሲካር የሚለው በደቡባዊ እስራኤል በነበሩ እስራኤላውያን የንቀት ቃል መጥሪያ ወይም ደግሞ መጠቀሚያ እንደሆነ መጽሐፍ ቅዱስ ታሪክ ይነግረናል። ከዚህም የተነሳ ይህ ሲካር የሚለው የተደበላለቀ፣ ድብልቅ፣ ሐሰት፣ ውሸት ወይም ደግሞ የተሳከረ ስካር የሚል ትርጓሜን የያዘ ነው። ለምን ጌታ ኢየሱስ ክርስቶስ ወደዚህ ወደ ተደባለቀ፣ ወደ ተሳከረ፣ ስካር ተብሎ ወደ ተጠራ፣ አንዱ በሌላው ተንቆ በሚጠራበት ስያሜ ወደ ተጠራበት ስፍራ እንደመጣ መጽሐፍ ቅዱሳችን በዚሁ በዮሐንስ ወንጌል ምዕራፍ 4 ላይ ያስተምረናል። ጌታ ለመጀመሪያ ጊዜ ይቺን ሴት ሲያገኛት ያገኛት በዚሁ ያዕቆብ ለልጁ በሰጠው የውሃ ምንጭ አጠገብ ነው። ስለዚህ ከሴትየዋ ጋር የነበረው dialogue፣ የነበረው ንግግር ለውጥ በዚሁ ምዕራፍ ላይ በዮሐንስ ወንጌል ምዕራፍ 4 ላይ እንደዚህ ተጽፎ እናገኛለን። ኢየሱስም ከጉዞ የተነሳ ደክሞት ስለነበረ በውሃው ጉድጓድ አጠገብ ተቀመጠ። እሱ ወደ ውሃው ጉድጓድ ሲደርስ፣ ያዕቆብ ለልጁ ወደ ሰጠው የጉድጓድ ውሃ ቦታ ሲደርስ ሰው አልነበረም፣ ባዶ ነበር። ማንም አልመጣም። ነገር ግን ወደዚህ ውሃ ብዙዎች የሚመጡበት፣ ብዙዎች ውሃውን የሚቀዱ፣ ብዙዎች የሚጠጡ ነበሩ። በዛን ቀን ግን ማንም አልነበረም። ይህ የውሃ ጉድጓድ ወሳጅም አልነበረም። ሰዓቱም ወቅቱም ጊዜውም ውሃ የሚቀዳበት፣ ውሃ ተቀድቶም ለሌ ብዙ ነገር የሚውልበት ወቅት አልነበረም። ስለዚህ ኢየሱስ ክርስቶስ ወደ ሰማርያ ወደዚህ የያዕቆብ ጉድጓድ ወይም ያዕቆብ ለልጁ ወደ ሰጠው የውሃ ምንጭ ተብሎ ወደሚባለው ስፍራ እንደመጣ፣ በዛ ማንም እንዳላገኘ፣ በዛ ስፍራ ደግሞ እንደተቀመጠ መጽሐፍ ቅዱስ ይነግረናል። ሰው የሚመጣበት ቦታ ቢሆንም ሰዓቱና ወቅቱ ሰው የሚመጣበት ሰዓት አልነበረም። እግዚአብሔር ሰው በዛ ስፍራ ላይ ባይመጣም መለኮታዊ ምሪትም ስለነበረ፣ መለኮታዊ አካሄድም ስለነበረ፣ ፕሮግራም ሰማያዊ ስለሆነ ወደዚህ ስፍራ እንደመጣ መጽሐፍ ቅዱስ አድርጎ ነው የሚያስቀምጥልን። አጠገብ ተቀመጠ። ጊዜውም ከቀኑ 6 ሰዓት አካባቢ ነበር። በወቅቱ በነበሩ ሰዎች ውሃ የሚቀዳበት ሰዓት አልነበረም። በዚህ ሰዓት ውሃ ለመቅዳት አልተለመደም። ነገር ግን መጽሐፍ ቅዱስ ሲያበስርልን በስውር የሚመጡ ሰዎች ነበሩ። ሰው እንዳያገኛቸው ከሰው ከማህበረሰብ መገለል ቢሆን ከራሳቸውም የተነሳ ውሃ ያስፈልጋቸዋል። ይህንን ውሃ ለመቅዳት ባልተለመዱ ሰዓታቶች የሚመጡ ሰዎች ነበሩ። የእግዚአብሔር ልጅ የክርስቶስ ኢየሱስ ጣልቃ ገብነት ሰው ባወጣው ባቀደው ፕሮግራም ውስጥና እቅድ ውስጥ ብቻ አይደለም። እግዚአብሔር ሰው ያቅድ እንጂ ባቀደበት ቦታ፣ ሊገናኘው በፈለገበት ቦታ ያለ ፕሮግራም እግዚአብሔር ይገለጣል፣ ይመጣል። ብዙዎችን በፕሮግራማቸው ጣልቃ እንደገባ፣ ጣልቃ ገብቶ የሰማይን ዘላለማዊ የሆነ መለኮታዊ የሆነ ፕሮግራምን እንዳደረገ መጽሐፍ ቅዱስ በብዙ ያስተምረናል። ለምሳሌ ኖህ ኑሮውን የሚኖር ሰው ነበር። እንደ ማንኛውም ሰው በሚኖርበት ስፍራ ላይ ይኖራል። የየቀኑ ተግባሩን የሚፈጽምም ሰው ነበር። ነገር ግን እግዚአብሔር በዚህ በኖህ ኑሮ ውስጥ የዕለት ተግባር ውስጥ ጣልቃ ገብቷል። ለምን? የሰውን ፕሮግራም የማበላሸት ፕሮግራም ኖሮት ሳይሆን፣ ነገር ግን መለኮታዊ ፕሮግራም በሰው ውስጥ ማድረግ ስለሚፈልግ ነው። አብርሃም ከአባቱ ጋር መልካምን ኑሮ የሚኖሩ ሰዎች እንደነበሩ መጽሐፍ ቅዱስ ይነግረናል። በሚፈልጉበት ጊዜ ወደሚፈልጉበት ሰዓት የሚንቀሳቀሱ ሰዎች ነበሩ። አባቱ ማለትም የአብርሃም ቤተሰቡን አብርሃምንና ሎጥን ጨምሮ ወደ ከነዓን ሊጓዙ በተነሱበት፣ ባቀዱበት፣ ከነዓን መዳረሻቸው ባደረጉበት ነው እግዚአብሔር ጣልቃ የገባው። በኤልያስና በኤልሳ መካከል የእግዚአብሔር መለኮታዊ ጣልቃ ገብነት ሲሆን ደግሞ እንመለከታለን። ኤልሳ የዕለት ተግባሩን ግብርናን እየፈጸመ ባለበት ነው እግዚአብሔር በኤልያስ በኩል ወደ እሱ ሕይወት ዘላለማዊ የሆነውን ፕሮግራም ያመጣው፣ ዘላለማዊ የሆነ ጣልቃ ገብነትን ያደረገው። የዕለት ተግባሩን በሚፈጽምበት ቦታ ላይ፣ የዕለት ስራውን በሚያደርግበት ቦታ ላይ እግዚአብሔር በኤልያስ በኩል ወደ ኤልሳ ሲመጣ ለኤልሳ የተነገረ የተላከም መልእክተኛ አልነበረም። እግዚአብሔር ጣልቃ ገብነቱ ከሰው ፕሮግራም ውጪ ነው። እግዚአብሔር ጣልቃ ገብነቱ ከሰው እቅድና ከሰው የዕለት ተግባሮች ውጪ ነው። በማንኛውም አይነት ሁኔታ ውስጥ እግዚአብሔር መለኮታዊ የሆነውን ፕሮግራም ያደርጋል። የእግዚአብሔር ጣልቃ ገብነት በሰው ምክር ውስጥ ገብቶ አማክሮ ጠይቆ አስፈቅዶ ሳይሆን ዘላለማዊ የሆነውን ፕሮግራም እግዚአብሔር በሰው ውስጥ ያደርጋል። ወደዚህ ወደ ዮሐንስ ወንጌል ምዕራፍ 4 ላይ ስንመጣ በያዕቆብ የውሃ ጉድጓድ አጠገብ እንደሚቀመጥ ወደ ያዕቆብ የውሃ ጉድጓድ የምትመጣ ያቺ የሰማርያ ሴት ብታስብ ኖሮ ሐሳቧን ትቀይር ነበር። ሰው እንደሚገኝ በዛ ሰዓት ላይ ብታስብ ኖሮ፣ ብታውቅ ኖሮ፣ ሰው ይገኛል እኮ ብላ አስባ ሳትነሳ ከተነሳችበት ስፍራ ይህ ነገር መጥቶላት ቢሆን ኖሮ አትነሳም ነበር። ነገር ግን እግዚአብሔር ዘላለማዊ ፕሮግራም ለሷም፣ ዘላለማዊ ፕሮግራም ለአካባቢ፣ ዘላለማዊ ፕሮግራም ለአገር ስለነበረው በየትኛውም አይነት ሁኔታ ውስጥ እግዚአብሔር ጣልቃ ይገባል። ጌታ ኢየሱስ ክርስቶስ ወደዚህ ስፍራ ስትመጣ እሷ ወደምትመጣበት ስፍራ እንደተቀመጠ በዚሁ ምዕራፍ ላይ እናገኛለን። ባያትም ጊዜ አንድ ጥያቄ ይጠይቃታል። እሷም ደግሞ እባክሽን ውሃ አጠጪኝ የሚል ነው። በተለየ መንገድ በተለየ ሁኔታ ሁኔታውን ባልጠበቀ መንገድ ነው ጌታ ኢየሱስ ክርስቶስ እቺን ሴት ያገኛት። የጌታ ኢየሱስ ክርስቶስ ንግግርና የዚህችን ሴት ምልልስ እዚሁ ምዕራፍ ላይ በብዙ ብትመለከቱ
ጌታ ኢየሱስ ክርስቶስ attention ኗን የሳበ አንድ ነገር ተናግሯል። የዚህ የሰማርያ አገር የክርስቶስ ኢየሱስ ወደዚህ መምጣት፣ የዚህ ሴት በዚህ ስፍራ መገኘት፣ በመካከላቸው የነበረ የንግግር ለውጥ በአንድ ጉዳይ ላይ ብቻ ያጠነጠነ ነው። የዚህ መልእክት ወይም የዚህ ምዕራፍ ዋና ሐሳብ የምናገኘው በዚሁ በአራተኛው ምዕራፍ ቁጥር 21 ላይ ያለው ነው። ኢየሱስም እንደዚህ አላት፣ አንቺ ሴት በዚህ ተራራ ሆነ በኢየሩሳሌም ለአብ በማትሰግዱበት ጊዜ እንደሚመጣ እመኚኝ። እናንተም ወይም እናንተ ሳምራውያን ለማታውቁት ትሰግዳላችሁ። ለማታውቁት ትሰግዳላችሁ። የጌታ የኢየሱስ ክርስቶስ መልእክት በዚህ በአራተኛው ምዕራፍ ላይ ይሄ ነው። የጌታ የኢየሱስ ክርስቶስ መልእክት ከዚህ ሴት ጋር የነበረው የንግግር ለውጥ፣ የመምጣቱም ዋና ዓላማ፣ በዚህ ቦታ የመገኘቱም ዓላማ፣ ከዚህ ሴት ጋር የተለዋወጠው የንግግር ልውውጦች ዋነኛ መልእክት ያለው በዚህ በአራተኛው ምዕራፍ ቁጥር 21 ላይ ነው። ለማታውቁት ትሰግዳላችሁ። የሚገርመው እቺ ሴት የምትናገረውን ነገር ጌታ ኢየሱስ ክርስቶስ በደንብ ተረድቶታል። በጥቂቱ የሰማችው ነገር እንዳለ፣ የሰማችውን ነገር ግን እንደማታውቀው ተናግሯል። በጥቂቱ የሰማችው ነገር ትክክል እንደሆነ ቢናገርም ነገር ግን የሰማችውን እንደማታውቀው ተናግሯል። እናንተ በዚህ በሰማርያ ያላችሁት ትሰግዳላችሁ፣ ግን የምትሰግዱት ለማታውቁት ነው። ለማታውቁት አምላክ ትሰግዳላችሁ፣ ለማታውቁት አምላክ ትኖራላችሁ። ለማታውቁት አምላክ ዕለት ዕለት ከዚሁ ከማታውቁት ጋር ትወጣላችሁ፣ ትገባላችሁ፣ ታመልካላችሁ፣ ግን አታውቁትም። ትሰግዳላችሁ፣ ግን አታውቁትም። ለምን እንደምትሰግዱ አታውቁም። ለማን እንደምትሰግዱ አታውቁም። መልእክቱ ይሄ ነው። እናንተ በሰማርያ ያላችሁት ለማን እንደምትሰግዱ፣ ለምን እንደምትሰግዱ፣ እንዴት እንደምታመልኩ፣ ለማን እንደምታመልኩ፣ አምልኮ ምን እንደሆነ አታውቁም እያለ ሲናገር እንሰማለን። ለማታውቁት ትሰግዳላችሁ። ሰው በሚኖርበት አካባቢ የሚኖርበትን ሰፈር ጠንቅቆ ያውቀዋል። በሚኖርበት አካባቢ ባሉ ነገሮች ወይም ካሉ ነገሮች ጋር ሰው የተነካካ ነው። ሌላ ሰው መጥቶ የሚኖርበትን ሰፈር ውስጥ ገብቶ ይሄ እኮ እንዲህ ነው ብሎ መንገር እስከማያስፈልገው ድረስ ሰው ከሚኖርበት ነገር ጋራ ወይም ከሚኖርበት ስፍራ ውስጥ ያሉትን ነገሮች እንዲሁም በአካሉ ላይ ያሉትን ነገሮች በጥንቃቄ ያውቃል። ሰው ስለሚወጣበትና ስለሚገባበት፣ ስለሚያደርገው፣ ስለ ዕለት ተግባሩ በደንብ ያውቃል። የሚፈጽመውን ነገር ለመፈጸም ሲነሳ የሚፈጽመውን ነገር እንዴት መፈጸም እንዳለበት ያውቃል። ሰው በብዙ ዕውቀት የተሞላ፣ ነገር ግን ጌታ ኢየሱስ ክርስቶስ ወደዚህ ስፍራ ሲመጣ ከዚህ ሴት ማለትም ከዚህ ሴት ጋር ሲያወራ የተናገረው ነገር አንድ ነው። እሱም ደግሞ በአራተኛው ምዕራፍ ቁጥር 21 ላይ ለማታውቁት ትሰግዳላችሁ። ስለዚህ በሰማርያ ውስጥ ስግደት አለ። ለምን እንደሚሰገድ አይታወቅም። አምልኮ አለ። እንዴት እንደሚያመልኩ አያውቁም። የሚሰግዱለት አለ። የሚሰግዱለትን ማን እንደሆነ አያውቁም። ቤተ መቅደስ አለ። በቤተ መቅደስ ውስጥ አገልጋዮች አሉ። ይሄ በቤተ መቅደስ ውስጥና ያለው የተቀመጡትንና በቤተ መቅደስ ውስጥ የሚያገለግሉትን ጭምር የሚነካ ቃል ነው። ትሰግዳላችሁ። ሴትዮዋ የምትሄድበት ስፍራ አለ።
እየሄደች የምትሰማበት ቦታ አለ። ያደረገችው ነገር ያልያዛት ግን ወደ መቅደስ የምትሄድ፣ መቅደስ የሚነገረውን የምትሰማ፣ በልቧ የምታኖር፣ ደግሞም ግን ታኑረው እንጂ እሷም እንደ ሌሎች ሌሎችም እንደሷ የሚያመልኩትን አያውቁም፣ የሚሰግዱለትን አያውቁም። ጌታ በሌላ መንገድ እየተናገረን ያለው ዛሬ በዚህ ዘመን የሚመለከው ማን? የሚያመልከው ማን? የሚያመልኩትስ የሚያመልኩትን ያውቃሉ ወይ የሚል ጥያቄ የሚያስነሳ። የምናመልከውን የምናውቅ ስንቶች ነን? ይሄ ኢየሱስ፣ ይሄ እግዚአብሔር እኛ ጋር ምን ይመስላል? እያልኩ ያለሁት በአንድ ማህበረሰብ ውስጥ፣ በአንድ ቤተ መቅደስ ውስጥ ያለ ኢየሱስ እና እውነተኛ ኢየሱስ መካከል ትልቅ ልዩነት ነው ያለው። እውነተኛውን ኢየሱስ የሚገኝበት ስፍራ፣ የሚገኝበትን ቦታ ጌታ ኢየሱስ ክርስቶስ እንዲህ ነው ብሎ አልገለጠም። የገለጠልን አንድ ነው። ስለዚህ ቀጥተኛ የሆነ መልእክት ነው ጌታ የሚነግራት። አንቺም ያለሽበት ማህበረሰብ፣ አንቺም የምትሄጅበት ቦታ፣ ይህንን ያሰሙሽ ሰዎች፣ ያሰሙሽ ቦታ ላይ፣ ስፍራ ላይ ያሉ ሰዎችም ትሰግዳላችሁ፣ የምትሰግዱትን ወይም የምትሰግዱለትን አታውቁም። ታመልካላችሁ፣ የምታመልኩትን አታውቁም። ዛሬም ጥያቄው ይሄ ነው። ዛሬም የምናነሳው ጥያቄ ይሄ ነው። የምናመልከውን እንድናቅ መጽሐፍ ቅዱስ ይነግረናል። የምናመልከው ይሄ እግዚአብሔር፣ የምናመልከው ይሄ ኢየሱስ ማን ነው? የማህበር ኢየሱስ አለ። በዚህ ምድር ላይ በማህበር ሰው የሚያከብረው ኢየሱስ አለ። በህብረት ሆኖ የሚሰግድለት ኢየሱስ አለ። እውነተኛውን ኢየሱስ ጌታ ኢየሱስ ክርስቶስ በዚህ ስፍራ ላይ በዮሐንስ ወንጌል ምዕራፍ 4 ቁጥር 21 ላይ እንዲህ ብሎ ገልጿል። እናንተ ለማታውቁት ትሰግዳላችሁ፣ እኛ ደግሞ እንሰግዳለን፣ ግን እናውቃለን። ለምናውቀው እንሰግዳለን፣ የምናውቀውንም ደግሞ እናመልካለን። ስለዚህ የጌታ የኢየሱስ ክርስቶስ ጣልቃ መግባት እሱን በሚያውቁን እና በሚያመልኩ እንዲሁም በሚያመልኩና ግን በማያውቁ መካከል ነው። በሰማርያ መካከል ቤተ መቅደስ እንደነበረው ሁሉ በደቡብ እስራኤልም ቤተ መቅደስ ነበር። ጌታ እየተናገረ ያለው በቤተ መቅደስ ማለትም በደቡብ በኩል የነበሩት እስራኤላውያን ሁለት ነገዶች እነሱ ከእናንተ ይሻላሉ እያለ አይደለም ያለው። ይመለካል። የሚመለከው ግን አምላኪዎቹ አያውቁትም። ያመልኩታል ግን አያውቁትም። ይሰግዱለታል ግን አያውቁትም። ለሰማርያ ሴት እየተናገረ ያለው ይሄንን ቀውስ ነው። ሲካር የሚለው ቃል ቀውስ ነው። ሲካር የሚለው ቃል ስካር ማለት ነው። የሰከሩ፣ የሰከረ፣ መስከር የሚል ነው። ስለዚህ መንፈሳዊው ዓለም በእነዚህ የሁለት አገሮች መካከል እንደዚሁ እንደ ሲካር ነው፣ እንደ ሰከረ ነው፣ ቀውስ እንደበዛበት ነው፣ እንደ ቀወሰ ነው የሚነግረው። እኛ ግን ብሎ ጌታ ኢየሱስ ክርስቶስ ከሱ ጋር የነበሩትን ደቀ መዛሙርትን ብቻ ሳይሆን በይሁዳ የነበሩትንም እስራኤላውያንን ብቻ ሳይሆን ከዚህ በኋላ እግዚአብሔር የሚያመልኩትን ደግሞም እንዴት የሚያመልኩትንም ጨምሮ የተናገረበት ቃል ነው። አምልኮ ምን እንደሚመስል፣ መልኩ ምን ሊሆን እንደሚገባ ብቻ ሳይሆን የሚመለከው ማን እንደሆነ እንዲታወቅ ጭምር የገለጠው መግለጽ ነው። በዚህ ዘመን የሆነ መንፈሳዊው ዓለም እየደበዘዘ የመጣበት ጊዜ ነው። አምላኪዎች፣ እውነተኛ አምላኪዎች የሉም ብለን ልንናገር አንችልም። ልናገርም እኔ አልችልም። አሉ። ግን መጽሐፍ ቅዱስን ባነበብን ቁጥር ይህን ቃል ስናነብ ምን ማለት ነው የሚል ጥያቄ እንድናነሳ ያደርገናል። እኔ አመልካለሁ ግን ማንን? እሰግዳለሁ ግን ለማን? የማመልከውን አውቀዋለሁ ወይ? የምሰግደውስ ለማን እንደሆነ ገብቶኛል ወይ የሚል ጥያቄ እንድናነሳ ነው የሚያደርገን። ስንቶቻችን የምናመልከውን እናውቀዋለን? ጌታ ኢየሱስ ክርስቶስ የተናገረው ይሄንን ነው። እናንተ ለማታውቁት ትሰግዳላችሁ፣ እኛ ግን ለምናውቀው ብለው በማወቅ የሚሰገድለትንና ባለማወቅም የሚሰገድለትን ኢየሱስን ወይም እግዚአብሔርን ወይም አምላክን ወይም መንፈሳዊ ዓለሙን እየገለጠ ነው። አስቸጋሪ ነገር ላይ እንዳለን፣ አስቸጋሪ ወቅት ላይ እንዳለን ስንቶቻችን ገብቶን እንደሆነ እኔ አላውቅም። በእርግጥም ግራና ቀኝ ብናይ፣ ከፊትና ከኋላ ብንመለከት ያለው መንፈሳዊው ዓለም መለየት እስከማይቻል ድረስ፣ ይሄ ትክክል ነው ብለን መናገር እስከማያስችል ድረስ የተደባለቀ ሆኗል። ሲካር ሆኗል። ሲካር ማለት የተደባለቀ ማለት ነው። አስካሪ ማለት ነው። መስከር ማለት ነው። መንፈሳዊው ዓለም ተሳክሯል። ዛሬ የሚሰማው ነገር ውስጥን የሚበዘብዝ እየሆነ የመጣበት ጊዜ ነው።
ጌታን እጅግ አድርገን እንባርካለን። ሌላ ለምን ጌታ ኢየሱስ ክርስቶስ ወደ ሰማርያ ወደዚህ ሲካር ወደሚባል ስፍራ ለመሄድ ግድ አለው? በሚቀጥለው አብረን እንመለከታለን። የጌታ ጸጋ ይብዛላችሁ።